የግንባታው ዘርፍ በሀገር አቀፍ ደረጃ በከፍተኛ ፍጥነት እያደጉ ካሉ መስኮች መካከል በግንባር ቀደምትነት እንደሚቀመጥ መረጃዎች ያሳያሉ። ነገር ግን ዘርፉ እያደገ ይምጣ እንጂ ከግንባታ ጥራት፣ ፍጥነትና አስተዳደር ጋር በተያያዘ ክፍተት እንዳለበትም ተደጋግሞ ይነሳል። የኦሮሚያ ክልል ኮንስትራክሽን ባለስልጣንና የኦሮሚያ ኮንትራክተሮች ማህበር በጋራ በመሆን በተለይ በክልሉ ከግንባታ ጋር በተያያዘ የሚስተዋሉ ችግሮች ላይ ምክክር አድርገዋል። በግንባታው ዘርፍ ተዋናይ የሆኑ የተለያዩ ባለድርሻ አካላት በተሳተፉበት በዚህ መድረክ በዘርፉ እያጋጠሙ ናቸው የተባሉ ሀሳቦችም ተነስተው ውይይት ተደርጎባቸዋል። በመድረኩ ከተነሱ አጀንዳዎች መካከል በክልሉ የሚገነቡ ፕሮጀክቶች ጨረታ የሚወጣበት ሂደት ላይ ጥናታዊ ጽሑፍም ቀርቧል። ውይይትም ተካሂዷል።
አሁን ያለው የግዢ ሂደታችን፣ procurement system ኣችን ሁሉን ያቀፈ ነው ወይ? Must meet requirement ለሁሉም contractor አስፈላጊ ነው ወይ? የእኛ እድገት ደረጃ የት ነው ያለው? ያ የ procurement system ኡ ማንን ለመጥቀም ነው? እንዴት ነው? ምን ለማድረግ ነው የሚለውን ነገር አንድ የታየ ነገር አለ። መንግስት እነዚህም procurement directive ኦች፣ መመሪያዎች፣ የኮንትራት አሰጣጥ system ኡን ግልጽነት፣ ተጠያቂነት እንዲሁም ደግሞ ኮንትራክተሮች አመዘጋገብ ለራሱ capacity ጋር በተገናኘ ምን አስፈላጊነቱ ተጠንቶ እንዴት ነው መሟላት ያለበት የሚለውን መንግስት እንዲሰራበት ነው።
የኦሮሚያ ክልል ኮንስትራክሽን ባለስልጣን ምክትል ዳይሬክተር አቶ ምትኩ ደሬሳ በክልሉ በግንባታው ዘርፍ እየተስተዋሉ ያሉ ችግሮችን ለመፍታት ከባለድርሻ አካላት ጋር በአንድ መድረክ ተገናኝቶ በችግሮች ላይ መምከር ፋይዳ የጎላ ነው ብለዋል።
ከ client አንጻር ማለትም ከባለ ፕሮጀክቶች ከመንግስትም አንጻር ምን አይነት ክፍተት ነው የሚለውን ኮንትራክተሮች እንዲያውቁ፣ ኮንትራክተሮችም ደግሞ የራሳቸው ድርሻ ወይ ደግሞ ክፍተት ምንድን ነው የሚለውን እነሱም እንዲያውቁና ከአማካሪዎችም የራሳቸውን አውቆ ሁሉም የየድርሻውን ይዞ እንዲሄድ ውይይት እጅግ ጠቃሚ ስለሆነ ይሄንን ከኦሮሚያ ኮንትራክተሮች ማህበር ጋር ሆነን የውይይት መድረክ አዘጋጅተናል።
በቀጣይም አሁን በዘርፉ የሚስተዋሉ ችግሮችን በመለየት በክልሉ ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲገነቡ ባለስልጣን መስሪያ ቤቱ በትኩረት እንደሚሰራም ተናግረዋል።
ጨረታ ስወዳደር አንዳንድ ጊዜ corruption ያለበት ሁኔታ እንደሆነ ተገንዝበናል። ይሄንን ደግሞ ብቻችንን መቅረፍ አንችልም። ኮንትራክተሮችም እጃቸውን ሰብስበው በቃ በትክክል በእውነት በቅንነት በታማኝነት ማግኘት አለብኝ ብሎ መከራከር መቻል አለባቸው ለመብታቸው። ከመንግስትም አንጻር ጨረታ የሚያወጡት በትክክል ተወዳዳሪ የሆነውን፣ አቅም ያለውን፣ ልምድ ያለውን፣ ከዚህ በፊት በ black list ውስጥ ያልገባ፣ በትክክል በጥራትና በጊዜ ፕሮጀክቶችን ያጠናቀቀ አካል ቢሆን ጥሩ ነው የሚል እሱ ላይ አንዳንድ comment ኦችን አንስተን ተወያይተናል።
በኢትዮጵያ የግንባታው ዘርፍ በዓመት 28.8% አማካይ እድገት እንደሚያሳይ መረጃዎች ይጠቁማሉ። ለሀገራዊ ጥቅል እድገት ወይም GDP ደግሞ 9.5% ድርሻ አለው።